ሰላም፣ እንዴት ናችሁ? ዛሬ በዴማ ሆፕ ሪል ስቴት ተገኝቻለሁ። የአንድ ደንበኛችንን ቤት ለመጎብኘትና በዛውም አዲስ ነገር ስላለ እሱን ላበስረው እየሄድኩኝ ነው። ለእናንተም ይጠቅማችኋል። እስከ መጨረሻው ተከታተሉኝ። ነው አብረን እንግባ። ሰላም አቶ ኢማኑኤል፣ እንደምን አለ? አለን ይመስገን፣ አለን።
ምን እግር ጣለሽ ዛሬ?
ዛሬ ቤትህ የመጣሁት ለተመልካቾቼ ቤትህን ለማስጎብኘት እና ከዴማ ሆፕ ሪል ስቴት ስትገዛ ያለህን experience እና ከገዛ በኋላ ደግሞ ስትኖርበትም ያለውን ነገር እንድታካፍልልኝ ነበረ።
እሺ፣ በደስታ ግቢ።
Wow፣ ቤቱን በጣም ነው ያሳመርከው።
Thank you ሰናይት። እንግዲህ ይሄ ከ dining table እና ከሶፋ ውጭ እናንተ በጣም ቆንጆ አድርጋችሁ ነበር መጀመሪያ የሚያስረከባችሁኝ። ፍሪጅ እና oven ነው የጨመርኩት ተጨማሪ። በነገራችን ላይ ከዚህ ቤት በጣም የምወደው ምንድነው balcony ያችሁ። ከስራ በጣም ደክሞኝ ስመጣ balcony አረፍ ብዬ ከተማውን እያየው ጥሩ አየር እየተቀበልኩኝ ራሴ relax ማለት ነው። በተጨማሪ ደግሞ ከ kitchen ኑ በጣም ወድላችሁ እና የወደድኩት ነገር ምንድነው industrial ventilation ኑ ምግብ በመሰራበት ሰዓት ላይ ወደ ሳሎኑ ገብቶ ምንም የመረበሽ እንትን የለውም እና በጣም ነው የምወደው። ለተመልካቾች ስላልሽኝ በደንብ ማሳየት ፈልጋለሁ ቤቴ። እና ያው cook ላይ በጣም ጎበዝ ስለሆንኩኝ እዚህ ጋር ነው እንግዲህ ልጄም አባቴ ሼፉ ነው እያለ ራሱ የሚጠራኝ። ቆንጆ ቆንጆ ምግቦች ነው የምሰራው። አንዳንድ እቃዎችን በእርግጥ አላስገባውም። እዚህ ጋራ ብርጭቆቹ ናቸው። እሱን ለባለቤቴ ትቼዋለሁ።
Okay፣ ስለዚህ kitchen cabinet ኡ እንደዚህ አድርገን ነበር ያስረከብንህ። ተመችቶሃል? ምንም የቀየርከው ነገር?
የእናንተን ምርጫ አልቀየርኩትም። ይሄንን በጣም ነው የወደድኩት። Master bedroom ጋር ስወስድሽ ይህም የእናንተ የቁም ሳጥን ምርጫ ነው። እሱንም በጣም ነው የወደድኩት። Keep አድርጌዋለሁ። በተጨማሪ master bedroom በጣም ሰፊ ስለሆነ በደንብ relax አድርጌ እየተመላለስኩኝ የማስባቸው ሀሳቦች ካሉ ስለ ስራ ሊሆን ይችላል፣ ስለ ቤተሰብ ሊሆን ይችላል፣ እንደ ልቤ እዚህ ላይ እየተንቀሳቀስኩኝ ነው የማሳልፈው። በተጨማሪ ደግሞ balcony የ master bedroom እና የሳሎኑ አንድ ላይ ተያያዥ በመሆኑ ማታ ላይ አየር መቀበል ብፈልግም በዚች ጋር ወጥቼ አየር ተቀብዬ አንዳንድ ከተማዎቹን አዳዲስ ነገሮችን ካሉ ራሴ refresh አድርጌ እመለሳለሁ ማለት ነው። Master bedroom shower ሽንት ቤቱ ደግሞ እናንተ የሰጣችሁኝ material ነው እስካሁን እየተጠቀምኩኝ ያለሁት።
Yeah, actually imported material ናቸው material ኦቹ ሁሉ። በጣም ቆንጆ ነው። በጣም ደስ ብሎኛል። Almost እየለመድክ ስለሆነ።
በጣም ነው የማመሰግነው። Quality ያችሁን በጣም ነው የምወድላችሁ። ማለት luxury የሚባለውን ስም just እንደ ስም አይደለም የተጠቀማችሁት፣ ስራ ላይ አድርጋችሁ ነው እያሳያችሁ ያላችሁት እና ይሄ ነገር በጣም appreciate ማድረግ እፈልጋለሁ።
Thank you በጣም።
በጣም አመሰግነው። ሁለተኛው መኝታ ቤቴ ደግሞ እዚህ ጋር ይገኛል። ሁለተኛው መኝታ ቤት ራሱ ከ master bedroom ኡ የተወሰነ ነው እንጂ የሚያንሰው በጣም ሰፋ ያለና relax የሆነ bedroom ነው። የራሱን balcony አለው፣ ወደ ከተማ view ማለት ነው ይሄኛው። ሶስተኛው መኝታ ቤት ልጆች ብላችሁ ነው ያሰባችሁት የሰራችሁትም። በእርግጥ ለልጄ ሆኗል እና እንደምታየው ሁለት አልጋ ለጊዜው ወንድ ልጅ ከደገመኝ ብዬ አስቤ ሁለት አድርጌበታለሁ። ተጨማሪ ደግሞ ይሄኛውን ክፍል እያሰብኩኝ ነበረ የተወሰነ partition ወይ ከፍዬለት እንደ ሁለት መኝታ ለማድረግም just እንደ ሀሳብ ነው።
አዎ፣ actually እዛ ጋር space ም ስላለ ለልጆች የማጥኛ ቦታ መጠቀምም ትችላለህ።
ትክክል። አዎ፣ እንደማጥኛ እሱን አላሰብኩት ነበር።
እንደዛ ይሻላል።
በጣም አሪፍ። የ common shower ሽንት ቤቱም እንግዳ ሲመጣ ለእንግዳውም በጣም ሰፊ ነው። በተጨማሪ ደግሞ የ laundry space እዚህ ጋር በመኖሩ በጣም ነው የምወደው።
አዎ፣ ሁሉም ቤቶቻችን ላይ እንደዚህ የ laundry space ን ታሳቢ አድርገን አዘጋጅተን ነው የሰራናቸው። እሺ፣ balcony ህን ማየት እንችላለን?
ይቻላል። በተጨማሪ ደግሞ ሳሎኑ ሰፊ በመሆኑ ማታ ላይ ታውቂያለሽ እኛ ኢትዮጵያኖች ቡና ሲፈላ ከቤተሰብ ጋር ስንጫወት ፕሮግራሞችን ስናይ ብዙ ጊዜ የምናሳልፈው ሳሎን ውስጥ ነው እና በጣም ቆንጆ ጊዜ ነው የማሳልፈው ሳሎን ውስጥ ከቤተሰብ ጋር ሰብሰብ ብዬ ማለት ነው።
ያው አሁን አንተ ያልከውን ነገር ከግምት ውስጥ በማስገባት እኛም ሁሉም ቤቶቻችን ላይ ሰፋፊ ሳሎኖችን ነው የምንጠቀመው እና በጣም ደስ ብሎኛል ስለወደድከው እና በጣም ቆንጆ ነው ፈርኒቸሩ፣ ሶፋዎች ሁሉም በጣም ያምራሉ።
Thank you በጣም።
ወድጄዋለሁ።
Thank you በጣም ሰኒ። Balcony ይሄንን ይመስላል ሰኒ።
Wow፣ በጣም ነው ደስ የሚለው።
በጣም ነው የማመሰግነው።
ቆንጆ አድርገህ ነው ይሄንም ወንበሮችንም ምናምን ያደረግከው።
Relaxing ያደርጉሻል እና እንግዲህ እዚች ጋር አረፍ ብዬ ነው፣ እንደነገርኩሽ ከስራ ስመጣ በጣም exhausted ስለምሆን ይህንን view እያየሁ እዚህ ጋር አረፍ ብዬ ሻይ እየጠጣሁ ሊሆን ይችላል ወይ መጽሐፎች እያነበብኩ ሊሆን ይችላል ማሳልፈው እና በደንብ relax ነው የማደርገው።
አዎ፣ በእውነቱ በጣም ሰላም የሚሰጥ እይታ ነው ያለው። በጣም ደስ ይላል።
በጣም።
በጣም ቆንጆ አድርገህም አዘጋጅተዋል። ይሄንን ጥሩ ነው በጣም።
Thank you በጣም። ግን በጣም ይቅርታ ሰኒ፣ በባዶ አደረኩሽ። ሻይ ቡና ምን ላምጣ?
አረ ምንም አያስፈልግም አቶ ኢማኑኤል። እኔም በእርግጥ የመጣሁት አዲስ ነገር አለና እሱን ላሳውቅህ ነበር የመጣሁት። ጊዜ ካለህ ቢሮ ታች ሂደን ሻይ ቡና እያለን እንድናወራ ብዬ ነበር።
Surprise አለ እያልሽኝ ነው?
እንደዛ ነገር።
በጣም አሪፍ ሰኒ። እሺ፣ እስከዛ አረፍ በይና ኮቴን ለብሼ ልምጣ።
እሺ። Okay፣ እዚህ ጋርም የሰራተኛዋ ክፍል አለ።
አዎ።
ለብቻዋ ነው መታጠቢያው። እንዴት ነው ለ privacy? እሱም ቆንጆ ነው ብለን አስበን ነው እንደዚህ ያደረግነው external ላይ፣ ለእሷም privacy ለአንተም privacy ሲባል ነው። እና አገኘህ ሰራተኛ? እየፈለግክ እንደነበር ነግረኸኝ ነበር።
አዎ፣ ጥሩ ልጅ አግኝቻለሁኝ። Privacy ውን በጣም ወድጄዋለሁ።
ሻይ ቡና ምን ይምጣ?
ሻይ ሻይ። እሺ ሰናይት፣ ምን አዲስ ነገር ቢኖር ነው ከቤት አቻኩለሽ ይዘሽኝ የመጣሽው?
ያው አንተም እንደምታውቀው እንግዲህ ዴማ ሆፕ ሪል ስቴት የሚታወቀው መጀመሪያ ባስረከብነው site ኣችን እዚህ ሲግናል በሚገኘው አንተም እየኖርክበት ባለው አፓርትመንት ነው። ሁለተኛው site ኣችንን 24 ብሉ ስካይ ሆቴል አጠገብ ከ almost ከ6 ወር በፊት ጀምረን ነበረ። አሁን ሙሉ structure ኡን ጨርሰን ወደ partition ስራዎች ገብተናል እና ሌሎችም site ኦች አሉን። አሁን ግን mainly የጠራሁህ ስለ እዚህ በቅርብ ርቀት ስለሚገኘው ስለ ሾላ site ላወራህ ነው። አዳዲስ site ኦችን launch አድርገን ነበረ። አንደኛው እዚች ቅርብ ሾላ ጋር ነው የሚገኘው፣ ከማጂክ ትምህርት ቤት ፊት ለፊት ነው የሚገኘው። ለንግድም ለመኖሪያ ቤትም በጣም ምቹ የሆነ site ላይ ነው የጀመርነው እና በካሬ መጀመሪያ ለሚመጡ አምስት ደንበኞቻችን በ90 ሺህ ብር ብቻ እየሸጥን ነው ያለነው እዛ site ላይ። እና ያው እንዳልኩ ለኢንቨስትመንትም ለመኖሪያም ለንግድም በጣም ምቹ ቦታ ላይ ነው የሚገኘው። እና እዚህ site ላይ ካየኸው በተጨማሪ እዛኛው ላይ ራሱን ነው፣ ይህንን ነገር ነው ደግመን የምንሰራው። የተለየ ነገር ያደረግነው ምንድነው? እዛኛው ላይ የመዋኛ ገንዳዎችን ጨምረናል። ከባለ አንድ እስከ ባለ ሶስት መኝታ ቤት አማራጮች አሉን እና እዚህኛው site ኣችን ላይ እንደምታውቀው ባለ ሁለት እና ባለ ሶስት መኝታ ቤት ብቻ ነው የነበረ። እዛኛው ላይ ግን ባለ አንድ መኝታ ቤቶችን እና አነስ ያሉ የካሬ አማራጮችንም አካተናል። ባለ አንድ መኝታ እንግዲህ በ67 ካሬ እናገኛለን። ባለ ሁለት መኝታ ደግሞ 120 ካሬ እና 127 ካሬ አለን። ባለ ሶስት መኝታ ጋር ከሄድን ደግሞ 149፣ 175 እና 186 ካሬዎችን ማግኘት እንችላለን። እና ቅድምም እንዳልኩ መጀመሪያ ለሚመጡ አምስት customer ኦቻችን በማስታወቂያ ዋጋ በ90 ሺህ ብር እየሸጥን ነው ማለት ነው። የንግድ ሱቆችም እንዳልኩ ከ ground ጀምሮ እስከ አራተኛ ፎቅ ድረስ አሉ። በካሬ ከ150 ሺህ ጀምሮ እንዲሁም ትንንሽ ካሬዎችን ከ17 ካሬ ጀምሮ ማግኘት ትችላለህ። ቦታውም የንግድ ቦታ ነው፣ ለሱቆችም በጣም ቆንጆ ነው እና ምናልባት እንደ ኢንቨስትመንት ተጨማሪ ሀሳቡ ካለ መረጃው እንድሰጥ ፈልጌ ነበር።
በጣም አሪፍ ነው። የሾላ location በተለይ ለንግድም ቆንጆ ነው፣ ለኑሮም እንዳልሽው በጣም ተመራጭ ነው። ባለሶስቱ ላይ የሰራተኛ ክፍል አላቸው ማለት ነው።
Of course፣ ልክ በዚህኛው እንዳየኸው ከውጭ በኩል የሰራተኛ ክፍል ያላቸው ቤቶች አሉ። በተጨማሪም ደግሞ አንዳንድ customer ኦች ሰራተኞች በውስጥ እንዲሆኑ የሚፈልጉ አሉ። እሱንም አማራጭ አካተን የሰራተኛ ክፍል ተጨማሪም ያላቸው መኝታ ቤቶች ነው ያዘጋጀነው።
በጣም interesting ሆኛለሁ። የ location በጣም አሪፍ ነው። በተጨማሪ ደግሞ ቦሌ ላይም site እንደጀመራችሁ ሰምቻለሁ። እርግጠኛ ባልሆንም።
አዎ ልክ ነህ። ከቦሌ high school ፊት ለፊት ወይም ደግሞ አለምነሽ ፕላዛ አጠገብ በጣም ትልቅ site እየሰራን ነው። እዛ ላይ almost 3 ወር ሆኖናል construction ኑን ከጀመረን። በዚህ በ3 ወር ጊዜ ውስጥ ሶስት basement ን አውጥተን አሁን 11ኛ ፎቅ slab እየሞላን ነው ያለነው።
ቻይኖች ናቸው contractor ኦቻችሁ?
Of course፣ ሁሉም site ኦቻችንን የሚሰሩት የቻይና contractor ኦች ናቸው እና almost በአንድ ሳምንት ውስጥ አንድ slab እየሞሉ ነው የሚገኙት እና በጣም ፈጣን ነው፣ ጥራትም አለው በዛውም ልክ ማለት ነው።
አዎ፣ ፍጥነቱ በጣም የሚገርም ነው። በ quality ያችሁ ደግሞ አልጠራጠርም። ምክንያቱም አሁን እየኖርኩበት ነው፣ እያየሁት ነው እና ባይገርምሽ በጣም interested ሆኛለሁ site ኦቹን ለማየት እና በተለይ የቦሌውን ሄደን ማየት እንችላለን።
Of course እንችላለን። አሁን ሄደን ማየት እንችላለን site ኡን። እንግዲህ አቶ ኢማኑኤል እንዳየኸው 11ኛ ፎቅ ላይ ደርሰናል። አሁን የቦሌ site ኣችን ላይ ነው የምንገኘው። በተመሳሳይ መንገድ ነው የሾላውንም site ኣችንን የምንገነባው። በ5 ወር ውስጥ ሙሉ structure ኡን እንጨርሳለን ብለን እንጠብቃለን። አሁን እንዳየኸው 11ኛ ፎቅ ላይ ደርሰናል። እስቲ ወደ ላይ ወጥተን ደግሞ ያለውን እይታና እንዴት አሰራሩን ጎብኘው።
በጣም ደስ ይለኛል።
በጣም አሪፍ።
ያው እንግዲህ አሁን ያለነው ground ላይ ነው። እነዚህ ሱቆች ነው የሚሆኑት። እስከ ስድስተኛ ፎቅ ድረስ የንግድ ሱቆች ናቸው። እንደ ሞል እና አፓርትመንት ነው እዚህ ላይ እየሸጥን ያለ ነው። እንግዲህ ያው 11ኛ ላይ ወጥተናል። ቦሌን ከፍ ብለን እያየናት ነው። ነገር ግን ይህ ህንፃ አጠቃላይ G+ 24 ነው የሚሆነው። ስለዚህ ከፍ ባለ ቁጥር ደግሞ view እንዴት እንደሚያምር መገመት በጣም ቀላል ነው። በተመሳሳይ የሾላውም site ኣችን ground plus 20 የሆነ ህንፃ ነው። እሱ ደግሞ የሾላ mountain view ነው የሚያየው ወይም የጫካ ፕሮጀክትን view ነው ያለው። እንግዲህ ያሉትን amenity ዎች ደግሞ ያው በሲግናሉም site ታውቀዋለህ። የከርሰ ምድር ውሃ አለን፣ standby generator አለን፣ ሶስት basement የመኪና ማቆሚያ አለን። እንዲሁም ደግሞ ከሌላው ለየት የሚያደርገን፣ እስካሁን ካስረከብነው site ለየት የሚያደርገን የቦሌውና የሾላው site ኣችን ላይ የመዋኛ ገንዳንም ጭምር አካተናል ማለት ነው። በተጨማሪም ሰፋፊ terrace ይኖራቸዋል። ለተለያዩ ዝግጅቶች፣ ፕሮግራም ሲኖርባቸው የሚጠቀሙት terrace ም አለን። እንግዲህ እዚህ ላይ invest ማድረግ በጣም ለወደፊት የሚሆን ቅሪት ማስቀመጥ ነው ብዬ፣ ማኖር ነው ብዬ አስባለሁ። ምክንያቱም ለማከራየትም ለመኖርም ቢሆን እንዲሁም ደግሞ የንግድ ሱቆችም ላይ የሚፈልጉ ደንበኞቻችን በጣም ለንግድም ምቹ የሆነ ቦታዎች ናቸውና ለአንተም ይሄንን ልነግርህ ነው፣ እዚህ ድረስም ላሳይህ ነው ይዤ የመጣሁት። እንዴት አየኸው?
በጣም ደስ ይላል። አሪፍ ነው። በተለይ የዋና ገንዳ አሁን እኔ ያለሁበት ቤት ላይ የለም። አሁን እነዚህኛዎች ላይ ማካተታቸው በጣም አሪፍ ነው። Rooftop ላይ ነው የሚሆነው መዋኛ ገንዳ።
አዎ፣ rooftop ላይ ነው የሚሆነው።
ስለዚህ view እያየሽ ነው የምትዋኙ ማለት ነው። በጣም ደስ ይላል። ስለዚህ ሾላ ላይ G+ 20 ነው የሚሆነው አልሽኝ?
አዎ።
Gym እና spa አለው እዛው ላይ?
Of course፣ የደረቅ ቆሻሻ ማስወገጃም አለን። Garbage shooter ም በእያንዳንዱ floor ኦች ላይ አለ። ሶስት ሊፍቶች ነው ያሉን እዚኛው site ላይ። የሾላው site ኣችን ላይ ሁለት ሊፍት አለ። ስለዚህ ያው እንግዲህ እንደምታየው በጣም ቆንጆ location ነው።
በጣም አሁን ይህን ቦታ ሳየው ከዚህ በፊት የነበረው like መሬት ነበረ። አሁን በቅርብ ጊዜ እና በ3 ወር 11ኛ መድረስ ማለት በጣም ነው የሚገርመው።
ይሄ የሆነበት በጣም ብዙ ሰውም አስገርሞታል። በጣም ብዙ ሰው ይነግረኛል። ይሄ የሆነበት ምክንያት ያው 24 ሰዓት ነው የምንሰራው፣ 24/7 ነው እየሰራን ያለ ነው። የቻይና ኮንትራክተሮች ናቸው። ከታችም ስትወጣ እንዳያሃቸው ሁሉም actively እየሰሩ ነው የሚገኙት ማለት ነው። እና ከዚህም በተጨማሪ ደግሞ ያው ስለ አከፋፈል ስርዓቱ መቼስ በውስጥህም እያሰብክ ይሆናል፣ ልንገርህ ብዬ ነው። አከፋፈሉ እንግዲህ progress based ነው እኛ የምንቀበለው። የ construction ኑን progress እያዩ ቀስ እያደረጉ መክፈል ይችላሉ። ቤቱን እስከሚረከቡ ድረስ መክፈል ይችላሉ። አይ ካልሆነ ደግሞ ከ50% እና ከዛ በላይ ለሚከፍሉ ደንበኞቻችን ደግሞ ጥሩ ቅናሾችንም አዘጋጅተናል ማለት ነው። ለምሳሌ 100% ለሚከፍሉ ደንበኞቻችን የ20% ቅናሽ እናደርጋለን። 50% ሲከፍሉ ደግሞ የ10% ቅናሽ አዘጋጅተንላቸዋል ማለት ነው።
በጣም ነው የወደድኩት። በነገራችን ላይ እያየሹ መክፈል ማለት ያው በእምነት ነው የምንሰራው፣ በእምነት ነው የምናስከፍለው ነው እኔ እንደተረዳሁት እንደ ደንበኛ እና በጣም አሪፍ ነው። አሁን በግንባታ መሀል material ቢጨምር ምናምን የዋጋ ጭማሪ ይኖራል እናንተ ነው ወይስ እዚህ?
አዎ፣ በጣም ጥሩ ጥያቄ። እኛ ጋር እንደዚህ አይነት ነገር አይኖርም። ዛሬ በምትዋዋልበት ገንዘብ ነው እስከ መጨረሻው ከፍለህ የምትጨርሰው። Material ተወዷል፣ የ construction ምንም አይነት የዋጋ ጭማሪ አይኖርም ማለት ነው። በኢትዮጵያ ብር ዛሬ ላይ በምትዋዋልበት ዋጋ ዛሬ ላይ ነው ቤቱን የምትገዛው። ያው ከ2 ዓመት በፊት of course ይጨምራል፣ መልሼም ልሽጣ ብትለው በጣም ይጨምራል። እኛ ግን ዛሬ ላይ ባለው ዋጋ ነው like የዛሬ 2 ዓመት የምናስረክበው ማለት ነው።
ስለዚህ ለኢንቨስትመንት በጣም አሪፍ አሪፍ ቆንጆ የሚባሉ location ኖች ላይ ነው site ኣችሁም ያለው እና እስቲ በደንብ እኔ ማሰብበትና ከሾላው ባለ ሶስት መኝታ መውሰድ አይቀርም። ይሄ ቃል ነው የምገባልሽ። ሌላውን ደግሞ እስቲ እያየው እጨምራለሁ። ነው አመሰግነው ሰናይ።
እሺ፣ እኔም በጣም አመሰግናለሁ አቶ ኢማኑኤል። እሺ ተመልካቾቻችን፣ እስካሁን አብራችሁን ስለቆያችሁ ከልብ እናመሰግናለን። እናንተም የዚህ እድል ተጠቃሚ መሆን ከፈለጋችሁ በታች በምታዩት ስልክ ቁጥር ደውሉልን። በተጨማሪም በዋትሳፕ እና በቴሌግራም ታገኙናላችሁ። ከልብ እናመሰግናለን። ሰላም ሁኑ።